እንግዲህ ሉሃንስክን እንውሰድ፣ ዶነትስክን እንውሰድ። ጭራሽ አሁን በሪፈረንደም የሩሲያ አካል ልትሆን ነው። ስለዚህ የአህያ ባል ከጅብ አያስጥለው ይላሉ። እና እስቲ እንደው አንተ ምን ትላለህ?
Remember፣ ሶቪየት ህብረት በሹክሹክታ ነው የፈረሰችው። ኒውክሊየር ይዛ የምትወረውርበት ጠላት ሳይኖር ከውስጥ ነው የፈረሰችው።
አሁን ጦርነቱ ልክ እንደ ቀዝቃዛው የዓለም ጦርነት ጊዜ አይደለም። በኢኮኖሚ የተሳሰሩ ሀገሮች ናቸው።
ብዙዎቹ ስለ አውሮፓ በሚያስቡበት ጊዜ አውሮፓ ኬክና አይስክሬም የእሱን እጥረት እንኳ መቋቋም የማይችል አድርገው ነው የሚያዩት። በጣም ስስ አድርገው ነው የሚያዩት። No፣ እንደዛ አይደለንም ነው የሚሉት። ማንኛውንም መከራ face ማድረግና endure ማድረግ እንችላለን። አሁን ፑቲን አንዱ መሳሪያው የሚጸልየው ይላሉ እነሱ ሲያቀርቡት ነው እንግዲህ፣ ይሄን ክረምት አምጣልኝ ነው የሚለው ነው። እና በዚህ በክረምት ብርድ ውስጥ፣ በዚህ በእንትን ውስጥ እሱ እቺ አሁን በአሜሪካና በአውሮፓውያኑ መካከል ያለ አንድነት የእውነት artificial ነው። Suicide እየፈጸመች ነው ያለችው አውሮፓ ብሎ ነው የሚያምነው። እነሆ ህዝባችን ወስኗል፣ የራሽያ አካልና አምሳል አድርጉን ብለው ሰነድ ይዘው ነው የሚቀርቡት ለሀያሉ ዛር ቭላዲሚር ፑቲን። እና በፊርማው የራሽያ አካልና አምሳል ናችሁ ብሎ በፊርማው ያጸድቃል።
እንግዲህ ዛሬ በእርግጠኝነት ፑቲን ይፈርማል። ፈረመ ማለት ደግሞ የሩሲያ አካል ሆኖ ማለት ነው።
ይሄ game changer ነው ለኔ፣ ለዓለም ይሄ ግልጽ ነው። እዚህ point ላይ ሆነን ነው የኒውክሌር ጦርነት imminent ነው፣ ከዛሬ ነገ መጣ ባንል እንኳ የማይቀር ነው ለማለት ግን የሚያስደፍር ሁኔታ ነው። ለቭላዲሚር ፑቲን የኒውክሌር መሳሪያ ቢጠቀም የአሜሪካ ምላሽ የማያወላዳ የኒውክሌር ምላሽ እንደሚሆን ነግረን ነው ማስጠንቀቅ ያለበት እንጂ አሁን በምንሰጠው ማስጠንቀቂያ ምንም አይመስለውም። አሜሪካ ፑቲንን ወይም ሩሲያን treat የምታደርግበት መንገድ ያን ጊዜ ሳዳም ሁሴንን treat ከምታደርግበት መንገድ ምንም የተለየ አይደለም። ሆን ተብሎ ሳዳም ሁሴን ከኩዌት እንዳይወጣ ውጊያው እንዲቀጥል ይፈልጉ ነበር። ያን
አንድ ጊዜ ሩሲያ ከባድ የኢኮኖሚ ድቀት ብቻ ሳይሆን ዜጎቿ በተለያየ ሀገር ተበትነው የማይሆኑ ስራዎች ሲሰሩ ነበር። ስለዚህ እንደገና ዳግም ወደ ዝቅጠት ልትሄድ ነው ማለት ነው።
በኒውክሌር ጦርነት የሚያነስማ ከሆነ ለምን ሳይዝ እኛ ቀድመን በኒውክሌር አንመታም የሚል አስተሳሰብም ውስጥ ለውስጥ እየሄደ ነው ያለው ማለት ነው።
ውድ ተመልካቾቻችን፣ አሁን ይዘንላችሁ የምንቀርበው እንደተለመደው ከዓለምነህ እንስማ ፕሮግራማችን ነው። ዓለም በዚህ ሰዓት በምን ሁኔታ ላይ ነው ያለችው? ለዚህ ምላሹ ዓለምነህ ጋር አለ። በተለይ ዩክሬንና ሩሲያ እንደተፋጠጡ ነው ያሉት። ዓለም ምንድን ነው የምትለን በዚህ ፕሮግራም ላይ? እንግዲህ ጥያቄዎችን ተራ በተራ አቀርብልሃለሁ እና እንደው በደምሳሳው ስንመለከት አሁን ዩክሬን ያለችበት ሁኔታ እጅግ በጣም አሳሳቢ ነው። አንዳንድ ሰዎች ምን ይላሉ መሰለህ? አውሮፓም ሆነ አሜሪካ ለዩክሬን የፈየዱላት አንድም ነገር የለም ይላሉ። ምክንያቱም እንግዲህ ሉሃንስክን እንውሰድ፣ ዶነትስክን እንውሰድ፣ ጭራሽ አሁን በሪፈረንደም የሩሲያ አካል ልትሆን ነው። ስለዚህ የአህያ ባል ከጅብ አያስጥለው ይላሉ። እና እስቲ እንደው አንተ ምን ትላለህ?
አዎ፣ አሁን እኔ ጥያቄውን እንዴት ብረዳው ነው የሚሻለኝ? አሁን እኔ እውነቱን ለመናገር ብዙም የዩክሬን ጉዳይ አያሳስበኝም። በግልጽ እንደምንመለከተው ጉዳዩ ከመነሻው ጀምሮ የዩክሬን ጉዳይ አይደለም። ለምሳሌ ማንኛውም ሰው ይሄንን ሁኔታ የተከታተለ ሰው እና አሜሪካ ሩሲያን እንዳትወሪ እያሉ የተለያየ ማስጠንቀቂያ ይሰጡበት በነበረበት ጊዜ የሲአይኤ እንዲህ ሊያደርጉ ነው እያለ መግለጫ ይሰጥ ነበረ። ዜሌንስኪ ዝግጁ መሆኑ ነበር የሚገልጸው። Even at one stage አሜሪካንን ምንድን ነው እንዲህ አይነት መልእክት ማስተላለፍ፣ እኛ ዝግጁ ነን የሚል አይነት ነገሮች ነበር ያስተላልፍ የነበረው። ስለዚህ እኔ ባስቀምጠው የዩክሬን መንግስት ይህ ጦርነት እንዳይመጣ ምንም አይነት ትግል አይደለም፣ ይልቅም ይህ ጦርነት እንዲመጣ ይፈልግ ነበር ብለው ከሚያምኑት ውስጥ ነኝ። ስለዚህ አሁን የዩክሬን ህዝብን ከዩክሬን መንግስት ነጥለን ማየት እንችላለን ወይ ነው? የምንችል አይመስለኝም። በራሳቸው ምክንያት ዩክሬኖች ይህን ጦርነት ፈልገዋል። ወይም ደግሞ በአጠቃላይ አሁን የዩክሬን መንግስት እንደሚለው ከራሽያ ጥላ ስር መውጣት ፈልገዋል። በአጠቃላይ በማንኛውም መንገድ ተቆራርጠው ማለት ነው። ስለ እነዚህ ህዝቦች ታሪክ ስትመለከት አንድ ህዝቦች ናቸው practically። ነገር ግን በተለያየ ምክንያት በጥቅም ጉዳዮች ከማንም የበለጠ ጠላት የመሆን አቅም አላቸው አንድ ህዝቦች የምትላቸው በዓለም ላይ እንደምናየው ማለት ነው። የህንዶችን ማየት ይችላል። ፓኪስታንና ህንድን የፈጠረ ሁኔታ እኮ እነዚህ ስንት ክፍለ ዘመን አብረው የኖሩ ህዝቦች ናቸው። ደቡብ ኮሪያ እና ሰሜን ኮሪያ ተብለው ደቡብና ሰሜን ወይም በርዕዮተ ዓለም በልጦ ማለት ነው አንድ ህዝቦች ናቸው practically እነሱ። አንዱ ኒውክሌር ጨብጦ ነው ያለው፣ አንዱ የአሜሪካንን ኒውክሌር ጨብጦ ነው ያለው። ይህን ፈልገውታል። ወይም ደግሞ ለማስቀመጥ የዩክሬን መሪዎች what call ዲሞክራሲያዊ የምዕራብ አውሮፓ አካል መሆን ፈልገዋል። Totally ከሩሲያ ነፃ መውጣት ይፈልጋሉ። ገብተዋል። ነፃ መውጣት ይፈልጋሉ ስለ እንግዲህ ሩሲያ ትልቅ ሀገር ናት። ስለዚህ ከሩሲያ ተጽዕኖ የማትነካቸው የማትደፍራቸው፣ ነገር ግን ከሩሲያ በማንኛውም መንገድ የተለዩ ራሳቸውን የቻሉ ሀገሮች እንደነ ፖላንድ፣ እንደ ጎረቤቶቻቸው በታች በኩል እንደነ ፖላንድ፣ እንደነ ሮማኒያ መሆን ፈልገዋል። ስለዚህ ይሄ አቋማቸው ከሩሲያ ጋር ጦርነት እንደሚያመጣ ያውቃሉ። ስለዚህ ይሄ ጦርነት ነፃ ያወጣናል ነው ጦርነቱን እነሱም የፈለጉት። የተከፈለው መስዋዕትነት ከፍሎ ነው። አሁን በዚህ ሂደት ውስጥ የዩክሬንን ሕዝብ ማዳን ምንድን ነው ብለን ካልን እኔ እንደሚታየኝ ማለት ነው ወይም ማንም ሰው ሊል እንደሚችለው አንደኛ ይህ ጦርነት እንዳይፈጠር ማድረግ ነበር። ለምሳሌ አንዱ ነገር የኔቶ አባል እንዳትሆን፣ ሁለተኛ demilitarize እንድትሆን የሚሉ የራሽያ ጥያቄዎች ነበሩ። ኔቶ ወደ ዩክሬን መስፋፋቱ የግድ ነበር ወይ? ገብቶሃል?
ምንድን ነው የሚጨምርለትስ?
ያ አሁን ትልቁ የተቀመጠ ነገር ምንድን ነው? ግልጽ ሆኖ የመጣው ሁል ቀን ሩሲያ በተለይ ከቭላዲሚር ፑቲን በኋላ መጀመሪያ ምዕራባውያን ያስቡት even ፑቲን ስልጣን በያዘ የመጀመሪያው ዓመታት አካባቢ Western friendly የሆነች ሩሲያ እንደምትፈጠርና የዲሞክራሲ ልክ እነ ፖላንድ basically ከነ ፖላንድ ከነ ሮማኒያ ነጥለው ማየት አይፈልጉም ሩሲያን። እሷም የኔቶ አባል ልትሆን የምትችል አንድ ሀገር ነች። በእነሱ አይን ነው የምነግርህ። ስለዚህ እነ ፖላንድ ጋር አለ የሚሉን አሁን እነ ሃንጋሪ እነ ቡልጋሪያ ጋር እነዚህ የቀድሞ ኮሚኒስት አልነበሩ? አሁን እነሱ ጋር ነግቷል የሚሉት ዲሞክራሲ ሩሲያም ውስጥ ሆኖ በአጠቃላይ ኔቶ እንጂ ኔቶን የሚገዳደር ምንም ኃይል፣ ኔቶ ተጠጋኝ፣ ኔቶ መጣብኝ፣ ሸክከኝ የሚል ኃይል የማይኖርበት አንድ ወጥ ዓለም ለመፍጠር እንደሚቻል አምነው ነበር። ቀዝቃዛው ጦርነት ዘመን አክትሟል። ቀዝቃዛው ጦርነት ዘመን ማለት እኮ practically ሩሲያ ማለት ነው። ገብቷል። ያ የሶቪየት empire ሩሲያ ላይ የተቆረቆረ ነው። አስኳል ናት። እንደ military power፣ እንደ ኢኮኖሚ ምንም ምንም ያ empire ሩሲያ ላይ የቆመ ነው። ስለዚህ አሁን ያኛው በሙሉ ሶቪየት ህብረት ፈራርሳለች። ይህንንም እነሱ victory ብለው ሆኖ በተግባርም ማነው አሜሪካ ብቸኛዋ ልዕለ ኃያል መሆኗ ታውጆ ተንቀሳቅሳለች። እስካሁን እንትና እስኪመጣ ቭላዲሚር ፑቲን የስልጣኑ መካከል እስኪመጣ ድረስ ማለት ነው። እነ ኤልሲን እኮ በጣም ከአሜሪካ ጋር እጅና ጓንት የነበረ መንግስት ነው እኮ basically። So አሁን በኋላ ላይ ቭላዲሚር ፑቲን በሩሲያ የነበረውን በጣም የተዛቡ ነገሮችን ማስተካከል፣ ኢኮኖሚውን ማስተካከል፣ military ውንም reform ማድረግ፣ የኑሮ ደረጃቸውንም እንደዚህ አይነት ነገሮችን ለውጦች እንደከሰተ አሁን አቋሙን ማሳየት ጀመረ ማለት ነው። ገብተዋል እንጂ በተከታታይ የአሜሪካ መሪዎች አይን ከሶቪየት ህብረት መፈራረስ በኋላ ሩሲያ የምዕራቡን ዓለም ወይም ደግሞ አሜሪካንን የምትገዳደር ኃይል ሆና እንድትወጣ አይፈልጉምም፣ ትሆናለች ብሎም አላስቡም። እንደውም እዚህ ላይ ላነሳል እንደው ደስ የሚለኝ ማኬን ከኦባማ ጋር ለምርጫ ተወዳድሮ የተሸነፉት ማለት ነው። ትልቅ የነዳጅና የጋዝ ጉድጓድ ነው የሚላት ሩሲያን።
ሩሲያን።
ባራክ ሁሴን ኦባማ ሩሲያ just regional power ከአሜሪካ ጋር ምን ማለት ነው የሚል ነው። Regional power ለምሳሌ አሁን በ East Africa ብትመጣ በዚህ በ Horn ፖለቲካ ወይም በ Horn አካባቢ ኢትዮጵያ የአካባቢው regional power ልትሆን ትችላለች። ገብቶሃል? ከምስራቅ ነው ወደ ምዕራብ ላነጻጽር ብትል ግን ናይጄሪያን ታገኛለህ፣ እነ ግብፅን በዛ በኩል ታገኛለህ። So ምንድነው እዛው በአካባቢ በቀጠናው ያለች አንድ regional power ነች። ማነች? ሩሲያ። ይህን አይቀበልም ቭላዲሚር ፑቲን። ገብቶሃል? ቭላዲሚር ፑቲን ይሄ እናንተ የምትሉት ነው ነው የሚለው። ገብቶሃል? የሶቪየት ህብረትን መፍረስ ታላቅ strategic ስህተት ነው ያለ ሰው ነው። ይሄ የሚያውቁት ነው። ይህ ሰውዬ ታሪክና ጊዜ ሁኔታ ፈቅዶለት የሩሲያ ስልጣን ሲይዝ ይህ ሰውዬ የሶቪየት ህብረትን መፈራረስና የዓለምን አንድ ወጥ መሆን ተቀብሎ ሶቪየት ህብረት ሩሲያ በባህሪዋ አለኝ በዓለም ላይ አለኝ ከምትለው ሚና ባነሰ ማለት ነው አንድ የምዕራቡ ሳተላይት አገር ሆና ለመቀጠል ትፈልጋለች ብሎ ማሰብ እኔ የምዕራባውያንን እንትን ነው የሚያሳየኝ። አንዳንድ ቀን እኔ ግብዝነታቸው ንቀታቸውን ነው የሚያሳየኝ። ቭላዲሚር ፑቲን እያላቸው ያለው no፣ እናንተ ብቻ የምታሽከረክሩት ዓለም is no more። ገብቶሃል? ከኔ ጋር deal ማድረግ አለብህ፣ ከቻይና ጋር deal ማድረግ አለብህ። ገብቶሃል? አዎ፣ ዓለም deal አድርጎ የሚሆነው የተለያዩ የኃይል ዋልታዎች ይኖራሉ። ገብቶሃል? ስለዚህ through negotiation ነው የምንኗኗረው። ዩ ካንት ዶሚኔት። ገብቶሃል? ሁሉም ነገር በእናንተ የሚል አቋም ይዞ ነው የተነሳው። Already ይህን ብሎ አውጇል እሱ። ስለዚህ አሁን ይሄ ጦርነት ይሄ የዩክሬን ጉዳይ ሲመጣ በሞስኮና በዋሽንግተንና በብራስልስ መካከል መግባባት አለ። ቀዝቃዛው ጦርነት አልቋል ያልነው የቀዝቃዛው ጦርነት ዘመን አላለቀም። ገብቶሃል? ከስሟል፣ disintegrate አድርጓል፣ ተቀብሯል ያልነው ነገር አልተቀበርም። ሩሲያ ሶቪየት ህብረትን ወክላ ወይም በቀዝቃዛው ጦርነት ዘመን ራሱ ኮሚኒስት ስርዓት ማለት ነው ወክላ no እያለች ነው። ስለዚህ really ቀዝቃዛውን ጦርነት ማክተምና የአሜሪካ መራሹን የዓለም ስርዓት ማስቀጠል አለብን የሚል determination አሜሪካኖች ጋር አለ፣ West ኡ ጋር አለ። Determination ነው የምነግርህ። ይሄንን ለማድረግ ትልቋ የተመረጠችው ዩክሬን ናት። ዩክሬን የኔቶ አባልነት ስትጠይቅ ከዚህ ጋር በተያያዘ ሩሲያ የተባለውን እርምጃ ስትወስድ it's now፣ ይሄ ነው moment ኡ የሚል ነው። ምንድነው ከዚህ በግልጽ የሚገባ ጉዳዩ የዩክሬንን መጀመሪያ ለምሳሌ ዩክሬን አሁን ግዛቶቿ ወደ ሶቪየት ህብረት incorporate እየተደረጉ ነው አይደል? ይህ ከመሆኑ በፊት ግዛቶቿ ሳይነኩ፣ ጦርነቱም ሳይመጣ፣ ከተማዋም ሳይወድም፣ ሰው ሳያልቅ፣ ሳይሰደድ ሊደረጉ የሚችሉ መቻቻሎች ሊኖሩ ይችላሉ።
ሳይሰደድ
በዚህ በኩል የሩሲያን domination፣ ሩሲያ በዛች ሀገር ላይ at will ወረራ እንዳታደርግ፣ እንደዚህ እንዳታደርግ የዛችን ሀገር እንደ ኩባ አይነት ነፃነት የሚያረጋግጡ ነገሮች፣ በሌላ በኩል ደግሞ በማንኛውም መንገድ military በሆነ መንገድ ከኔቶ ጋር ምንም ነገር ትስስር ግንኙነት እንደማይኖራት፣ በወታደራዊ ደረጃም ቢሆን ለሩሲያ ስጋት በማትሆንበት ደረጃ፣ ነገር ግን የአውሮፓ ህብረት አባል ልትሆን የምትችልበትን መንገድ መደራደር ይችሉ ነበር። ኢኮኖሚያዊ እንትን ዲሞክራሲ የምትላቸውን ነገሮች ታገኛለች። ለሩሲያ ግን ምንም አይነት ስጋት አትሆንም። Somehow ሩሲያ የችን ሀገር demilitarized ማለት ያው ወታደራዊ ስጋት የማትፈጥርባት መሆን አለባት። ምዕራባውያን በፈለጉት መንገድ የሚያስታጥቋት እንዳይሆን። Same thing አሜሪካ በ1961 በዚህ ውስጥ በነበረ የኩባ የሚሳይል ቀውስ ጊዜ ኬኔዲ የሩሲያ ኒውክሌር አስወንጫፊ ሚሳይሎች መተከላቸውንና የተወሰኑ የጦር የኒውክሌር አረሮች መግባታቸውን ሲያውቅ ያደረገው ኩባን ከበባ ውስጥ ጥሎ የባህር ከበባ ላይ አስገብቶ ከኒኪታ ክሩስቼቭ ጋር ነው የተወያየው። ስለዚህ ኒኪታ ክሩስቼቭ ያለው okay እነቅላለሁ አለ፣ ኒውክሌሩን አወጣለሁ አለ። 100 ኪሎ ሜትር ላይ ያለ ነው እንግዲህ ለእንትን አወጣለሁ። አንተ ደግሞ give me your word፣ ኩባን አልነካም ዳግም። እንዴት can you imagine በመላው ዓለም ላይ ጸረ ኮሚኒዝም ቀጥተኛ ውጊያ፣ የኢኮኖሚ ቅጣት አሻጥር ስትፈጽም የምትኖር ሀያል ሀገር፣ የካፒታሊስቶች መሪ ሀገር አሜሪካ አፍንጫዋ ስር ያለችን ሀገር፣ ሶሻሊስታዊ ሀገር አልነካም ብላ ነው ቃሏን የሰጠችው። አልተነካችም። እንዲህ ኩባ still ኩባ ናት። ይሄንን ስትሰጥ አሜሪካ እሱ ኒክሌሩን ነቀለ። Of course ይህ ብቻ አይደለም። ግሪክ ላይ ተተክለው የነበሩ የአሜሪካ እንደዚህ የኒክሌር ሚሳይሎች ነበሩ። እነሱን ደግሞ ማንሳት አለ። ምክንያቱም በዚህ በጥቁር ባህር በኩል በጣም ቅርብ ነው ከራሽያ ጋር። እነዚህም ማንሳት አለብህ አለ። ማነው ክሩስቼቭ። አነሳለሁ አለው። ነገር ግን አሁን ስምምነቱ ሲገለጽ ኬኔዲ በዚህ በኩል ኩባን እንደማይነካ ዋስትና ሰጠ። እንደገና ደግሞ ግሪክ ላይ የተጠመዱትን እንደሚነቅል ሰጥ ቢባል the Americans hawkish የሆኑ የመንግስት ኃይሎች አሜሪካ እጇን ሰጠች ብለው ገባ ተብረክርከናል፣ ያለን ሁሉ አድርገናል የሚል ነገር በማምጣት ስምምነት እንዳይደረስና ፍጥጫው እንዲጋጋል ሊሆኑበት ስለሚችሉ ኬኔዲ ያደረገው ምንድነው? I will do ይሄን አደርጋለሁ፣ ግን አንተ በስምምነት ውስጥ በይፋ አይጠቀስም። Understanding በእኔና በአንተ መካከል አለ። ያን ጊዜ ውጤቱ ሲገለጽ አሜሪካኖች happy ነበሩ፣ Tough ቆሙ። ራሽያ ነቃቅላ ወሰደች። በዚህ በኩል ኬኔዲ ያገኘው የሚለው ድል አለ፣ ከኩባ አስወጣው አለ። በዛ በኩል ደግሞ ኒኪታ ኩባን ማንም አይነካም ብያለሁ አለ። መጀመሪያም ኩባን እንዳይነኩ ነው የጠመድኩት አለ። ገባ። በዛ በኩል የተደረገው ዋነኛው ስምምነታቸው ግሪክ ላይ ያለው ነው። አየህ፣ አንዳንድ ጊዜ ትልልቅ ሰዎች እነዚህ ናቸው። የምንድን ነው የወንድ መውጫ የሚባል ነገር አለ። ወይም ደግሞ አንዳንድ ወርቃማ ድልድይ ስጠው ይባላል። ፍጥጫ ውስጥ ስትገባ ይሄ ፍጥጫ ወደ መጥፎ ፍንዳታ እንዳይደርስ ለአንደኛው ወገን ከፍጥጫው የወጣ ዘንድ መውጫ ድልድይ ስጠው ይባላል። ስለዚህ አሁን ጉዳዩ በዩክሬን አማካኝነት ሩሲያና ኔቶ to some extent ቻይናን የምታስቀምጣት ትችላለህ እዚህ ውስጥ ገብተዋል። ምክንያቱም የሩሲያና ቻይና ምንም ገደብ የሌለው strategic ስምምነት ነው ያደረጉት። ከቃሉ አንጻር ስትመለከተው ይሄ ውጊያም የቻይና ውጊያ መሆን ነበረበት። ግን በተግባር ስንመለከተው ግን ከዚህ ውጊያ ጋር ራሷን ባታወግዛትም ሩሲያን ደግሞ እያገዘቻት እንዳልሆነ ግልጽ ነው። ስለዚህ ዩክሬን የራሷ መሪዎች አሜሪካ፣ ኔቶ ወይም አሜሪካ፣ ይሄ ምዕራቡ ዓለም እና ሩሲያ ዋነኛ የቀዝቃዛው ጦርነት ዘመን ማክተሚያ ጦርነት ነው። Remember፣ ሶቪየት ህብረት በሹክሹክታ ነው የፈረሰችው። ኒውክሌር ይዛ የምትወረውርበት ጠላት ሳይኖር ከውስጥ ነው የፈረሰችው አይደለም። የሚካኤል ጎርባቾቭ ግላስኖስትና ፔሬስትሮይካ ተዝረክርኮ ነው የተሸነፈችው። ነገር ግን ምዕራባውያን የነሱ ድል አድርገው ነው የወሰዱት። ይህንን ደጋግሞ ተናግሯል ራሱ ቭላዲሚር ፑቲን። Now ቀዝቃዛው ጦርነት ዘመንን ማሸነፍ ካለባቸው አልተዋጉም። Remember፣ አሁን ነው እየተዋጉ ያሉት። ያም ውጊያ አሁን ባለበት ሁኔታ ማንም ሀይ የሚለው ከሌለና በዋሽንግተንና በሞስኮ መካከል ያለው መካረር በዚህ የሚቀጥል ከሆነ ያ ውጊያ በኒውክሌር ጦርነት የሚካሄድ፣ የትኛውም ኃይል ሀያል ሆኖ የማይወጣበት የመተላለቅ ጦርነት ነው የሚሆነው። ምክንያቱም በቀዝቃዛው ጦርነት መሸናነፍ የማይቻልበት ነበር።
አዎ፣ እንግዲህ የቀዝቃዛው ዓለም ጦርነትን ስንመለከት የነበረው ነገር ምንድን ነው? ሩሲያና አውሮፓ ወይም ሌሎች ሀገሮች በኢኮኖሚ አሁን በምናስበው መልኩ የተሳሰሩ አልነበሩም። አሁን ግን በተለይ ሩሲያ ጋዝ ወደ አውሮፓ ማስገባት ከጀመረችበት ጊዜ አንስቶ በኢኮኖሚ የመተሳሰራቸው ሂደት ከመቼውም ጊዜ በላይ የጠነከረ ነው፣ አሁን እንደምንመለከተው ማለት ነው። አሁን ጦርነቱ ልክ እንደ ቀዝቃዛው የዓለም ጦርነት ጊዜ አይደለም። በኢኮኖሚ የተሳሰሩ ሀገሮች ናቸው። አሁን ጀርመንን እንውሰድ። ቁልቁለት ጉዞ ጀምረዋል። አውሮፓ በብዛት ስንወስደው ህዝቡ ኡኡ እያለ ነው። ይሄ ጦርነት የኛ አይደለም የሚል ጥያቄ እስከ መጠየቅ ድረስ ደርሰዋል። ስለዚህ ይሄስ አውሮፓና አሜሪካን የማለያየት ሂደት ውስጥ አይመጣም ወይ? አሁን ይሄ ክረምት ወቅት እየገባ ነው ያለው። እንዲያውም አንድ ዜና ላይ እንደሰማሁት ከሆነ የጋዝ በውቅያኖስ ውስጥ አቋርጦ የሚሄደው ጋዝ አቋርጦ የሚሄደው ጋዝ ተሸንቁሯል ብላለች ሩሲያ።
በጥቁር ባህር ውስጥ።
አሁን ተሸንቁሮ ሊሆን ይችላል፣ politically ም ሊሆን ይችላል። ስለዚህ ጋዝ ሊዘጋ ነው ማለት ነው። ያንን እንትን ለማለት እነዚህ ሂደቶች አይፈረካክሳቸውም? ልዩነት አያመጣባቸውም?
ይሄ አንዱ የፑቲን gamble፣ ይሄ gamble ስል ሊሆንም ላይሆንም የሚችል ነው ማለት ነው። ነገር ግን ሩሲያ ብዙ ጊዜ ደጋግመን አቅርበነዋል። የምዕራብ አውሮፓ ትልቋ የነዳጅ እንትንም የተፈጥሮ ጋዝም አቅራቢ ነች እንትን ነው። አሁን ጋዙን በመያዝ ዋጋው 10 እጥፍ መድረሱን ነው በይፋ እየተገለጸ የሰማ ነው። እና አውሮፓውያኑን ትልቅ የኢኮኖሚ crisis ውስጥ እየከተታቸው ነው ያለው። ይህንን የካደ የለም። Probably የኢኮኖሚ ድቀት recession ውስጥ እንዲገቡ ሊያስገድዳቸው ይችላል የሚለው የታመነበት ነው። ግን ባለፈው አሁን CNN ላይ የፊንላንዱን ፕሬዚደንት አነጋግሯቸው ይህን ባነሳ ጊዜ አምነዋል። Pain ኡ ከፍተኛ ነው ብለዋል። ግን ጥርስን ነክሰህ የምታደርገው የምታሳልፈው pain ነው ያሉት። ብዙዎቹ ስለ አውሮፓ በሚያስቡበት ጊዜ አውሮፓ ኬክና አይስክሬም የእሱን እጥረት እንኳ መቋቋም የማይችል አድርገው ነው የሚያዩት። በጣም ስስ አድርገው ነው የሚያዩት። ነው እንደዛ አይደለንም ነው የሚሉት እሳቸው። ማንኛውንም መከራ face ማድረግና endure ማድረግ እንችላለን ነው። ገብቶሃል? ይሄ ማለት በሌላ በኩል የሚያሳይ ይሄን ተቋቁመን ማለፍ እንችላለን ከነ ኢኮኖሚ ድቀቱ ከነ ድህነቱ ማለት ነው። ወደ ድህነት ነው እኮ እየወሰዳቸው ያለው። እዛ ድረስ መሄድ ያለብን ጫፍ ድረስ በመሄድ ተቋቁመን እናሳልፈዋለን። ለምን pain ኡን እየተቀበልን more pain ራሽያ ላይ inflict በማድረግ group ናቸው በማድረግ ራሽያን የፑቲንን ራሽያ መግደል እንችላለን ወይ አውሮፓን ባትገዳደር እንደ ማንም የአውሮፓ ሀገር ሆና የምትኖር አንድ ሌላ ሀገር እስክትሆን ድረስ፣ ገብተዋል። Militarily ምንም አይነት ambition እንዳይኖራት፣ የትኛውንም ጎረቤቷን ከዚህ በኋላ ስጋት መሆን የማትችል አንድ ሌላዋ ፊንላንድ እንድትሆን የሚያደርጋትን measure ኦች እንወስዳለን። መሳሪያ እንሰጣለን፣ ለማን ነው ለዘለንስኪ ውጊያውን እንዲጠናከር እናደርጋለን፣ የኢኮኖሚ ማዕቀቡን እያደር እንጨምራለን። ገብቶሃል? Yes፣ እሱም እኛ ላይ ብዙ pain እያደረሰብን ነው። ያንን ግን አውሮፓ አይቋቋም ብላችሁ አታስቡ። ይሄ አባባል ነው። Reality ው እንደ ማህበረሰብ society ውን no more ብሎ ሊወጣ አይችልም ወይ? የተወሰነ ቦታ ላይ ገብቷል። በራሱ ፖለቲከኞች ላይ "This is not my war" ብሎ ሊወጣ አይችልም ወይ? ነገ ማንም ዋስትና መስጠት አይችልም። ገብቷል። ይሄ በዚህ ሲቀጥል አሁን ክረምቱ እየመጣ ነው። December ላይ ነው የሚገባው። ሲመጣ ብዙ መንግስታትን የሚከነብል ሌላ አዲስ ነገር ሊፈጥር የሚችል ሊሆን ይችላል። Probably ፑቲን ልክ ሊሆን ይችላል። አሁን ፑቲን አንዱ መሳሪያው የሚጸልየው ይላሉ እነሱ ሲያቀርቡት ነው እንግዲህ ይሄን ክረምት አምጣልኝ ነው የሚለው ነው። እና በዚህ በክረምት ብርድ ውስጥ በዚህ በእንትን ውስጥ እሱ እቺ አሁን በአሜሪካና በአውሮፓውያኑ መካከል ያለ አንድነት የእውነት artificial ነው። Suicide እየፈጸመች ነው ያለችው አውሮፓ ብሎ ነው የሚያምነው። ገባ? እዚህ ይሄን ጦርነት የአሜሪካ stooge ነው የሆኑት ብሎ ነው የሚያምነው። ስለዚህ አንተ እንዳልከው ከህብረተሰቡ የሚመጣ አመፃ ይጠብቃል። እንደ መንግስትም አንዱ "No guys" ብሎ ይወጣል ነው። ይሄን እንግዲህ የምናየው ነው። አባባል ገብቷል። ግን key players በዚህ ውስጥ አሜሪካና ሞስኮ ናቸው። አሁን በጣም መረዳት ያለብህ አሁን ብዙ ጊዜ እንደዚህ በምትናገርበት ጊዜ አንዳንድ አድማጮቻችን ለኋላ ለአሜሪካ ኔቶ ይከፍላል እንዴ የሚሉ አሉ። አንዳንድ ጊዜ እንደዛ ባይሉ ደስ ይለኛል። አሜሪካ በጣም powerful ሀገር ናት። So powerful ይሄን ጦርነት አሁን ሩሲያ ብቻዋን መዋጋት አልነበረባት። ገብቶሃል? የተለያየ የምዕራቡን መሳሪያ እኮ ታጥቃለች አሁን ዩክሬን። አሁን በሰሜን ዩክሬን፣ ሰሜን north east፣ ይሄ ምንድን ነው ካርኪቭ በሚባለው ቦታ ላይ 8000 ካሬ ኪሎ ሜትር ቦታ ከሩሲያ ለመውሰድ የቻለችው በ5 ቀን ጦርነት በጣም ታጥቃለች ዩክሬን። ገብቶሃል? እና practically ሩሲያ ገጥማ ያለው ከአውሮፓውያን ጋር፣ ከኔቶ ጋር ነው ገጥማ ያለችው። አንዲት ስንጥር እየሰጠች አይደለም። Economically እየደገፈቻት ነው ቻይና። ነገር ግን መሳሪያም ትፈልጋለች በዚህ ሰዓት። ማለት this time ለቻይና ለምሳሌ ሁለቱ ሀገር core በሆነ የጋራ ቁልፍ በሆነ ጉዳያቸው ላይ ይላል። የዩክሬን ጦርነት የፑቲን የፖለቲካ ህልውና የሩሲያም። አሁን ለምንድን ነው ቻይና outrightly ከሩሲያ ጎን ቆማ የማታደርገው ብለህ ስትል immediately የማዕቀብ ነው እሷም ላይ የሚሄደው። ገብቶሃል። ስለዚህ ብዙዎች ሲገልጿት ቻይና አጥር ላይ ነች ነው የሚሉት አሁን። እና አጥር ላይ ሆና እያየች ነው የሚሉት። በዚህ the more ፑቲን debilitate እየተጎዳ የሚመጣ ከመሰለ፣ ገብቶሃል፣ ያቺ ሀያል ሩሲያ አትኖርም። ስለዚህ አሁን ጦርነቱን ፑቲን አሁን ምን አድርጎታል? በዚህ በኩል ቅድም እንዳልከው የኢኮኖሚ ጦርነቱ እንዳለ ነው። Gas war ማለት ነው እንዳለ ነው። ይሄ አራት ቦታ ላይ ተገኘ ከስር በኩል የሚለውንም ቭላዲሚር ፑቲን የሚወነጅሉት አሉ። At the same time ደግሞ እዛው ትላንት የአሜሪካን ትሰማ ነበረ። እንትና ማነው ባይደን ከጦርነቱ በፊት አስቀድሞ ሲናገር ነበረ። ይሄ Nord 2 የሚባለው የነዳጅ ቧንቧ ስራ መቀጠል የለበትም፣ እሱን ማስቆም የሚቻልበት መንገድ ይኖራል፣ በምን መንገድ ለሚለው አልነግራችሁም ብሎ የተናገረበትን ንግግር ሲያቀርቡ ነበር። አሜሪካም interest አላት በዚህ ላይ። ይህንን ማን እንዳደረገው አይታወቅም። ሩሲያን አይደለውም። ነዳጅ እኮ እየፈሰሰ ነው፣ ነዳጅ እየፈሰሰ ነው። ነገር ግን አካባቢ ይሄ environmentally በከፍተኛ ደረጃ እየተበከለ ነው ነው የሚሉት። እንደገና ደግሞ እንዳልከው የነዳጅ አገልግሎት መቋረጥ ማለት ነው። So አሁን ቭላዲሚር ፑቲን የነበረው ፍጥጫ እየከረረ መጥቶ አሁን እኔ እናንተ ስናወራ ዛሬ ትልቁ አጀንዳችን መሆን ያለበት ዛሬ እያወራን ያለነው ዓርብ ዕለት ነው። ዛሬ ዓርብ ዕለት እኔ እናንተን በምንነጋገርበት ሰዓት በሩሲያ ክሬምሊን ቤተ መንግስት ውስጥ ቭላዲሚር ፑቲን የአራቱን የሩሲያ አስተዳዳሪዎች፣ ራስ ገዝ አስተዳዳሪዎች፣ ለምሳሌ የዶነትስክና ሉሃንስክ ሪፐብሊኮች ናቸው ራሳቸውን የቻሉ፣ የእነሱ መሪዎች ማለት ነው። እነሱ ሪፍረንደም አካሂደው ውጤቱን ይዘው ማለት ነው። በዚህ በኩል ደግሞ እነ ኬርሶንና ዛፖርዢዥያ እነዚህም ደግሞ የራሳቸውን ውሳኔ ህዝብ አካሂደው ውጤቱን ይዘው ሞስኮ ነው ያሉት።
ትናንትና ኬርሶንና ዛፖርዢዢያን ነፃ ሀገር ሆኖ ተወለዱ ብሎ መግለጫ ሰጥቷል ፑቲን። መጀመሪያ ነፃ ሪፐብሊክ አልነበሩም፣ like እንደነ ሉሃንስክና ዶነትስክ መጀመሪያ ያን አደረጋቸው። ዛሬ ደግሞ አራቱም አንድ ናቸው፣ ነፃ ሪፐብሊኮች ናቸው። እና የውሳኔ ህዝቡን ይዘው ውሳኔውን የህዝቡን ውሳኔ በመያዝ እነሆ ህዝባችን ወስኗል፣ የራሽያ አካልና አምሳል አድርጉን ብለው ሰነድ ይዘው ነው የሚቀርቡት ለሀያሉ ዛር ቭላዲሚር ፑቲን። እና በፊርማው የራሽያ አካልና አምሳል ናችሁ ብሎ በፊርማው ያጸድቃል።
እንግዲህ ይኸውልህ ዓለም፣ ቅድም መግቢያው ላይ እንዳነሳውልህ የአህያ ባል ከጅብ አያስጥል የሚባል አባባል አለ። ዩክሬን እየተሸራረፈች ነው። አሁን እንግዲህ ዛሬ በእርግጠኝነት ፑቲን ይፈርማል። ፈረመ ማለት ደግሞ የሩሲያ አካል ሆኑ ማለት ነው። የሩሲያ አካል መሆናቸው ለሩሲያ የሚሰጠው ጥቅም አለ። እነዚህ በመቀላቀላቸው አሁን ለምሳሌ የጦር መሳሪያን ያለ ገደብ የመጠቀም፣ አካሌ ናት የማለት የሚሰጠው ጥቅም አለ።
ግልጽ በሆነ መንገድ አሁን እኔ እናንተ ይሄን ስናወራ I'm afraid እሱ ፈርሟል። ከፈረመበት ጊዜ በኋላ እንግዲህ ከ4 ቀን በኋላ በመስከረም 24 ደግሞ የዱማ ፓርላማው ያጸድቋል። አሁን የዛፖሪዢያ ዶነትስክ ላይ ውጊያ አለ ገና የሚያደርጉት፣ ቀስ እያልን እንዋጋለን እሱን ውጊያ ብሏል። ገብቷል። 60% ነው በራሽያ እጅ ያለው፣ 40% still በእንትኖች ነው፣ በዩክሬን ነው። ስለዚህ ይህን 40% ያስለቅቃል። ገና ውጊያ አለ፣ አንድ መልክ ነው። ሲለቀቁ ሌላ ታሪክ የለውም። ያው part of Russia ነው የሚሆኑት። አሁን ባሉበት ወታደሩ ባለበት ነው። ዛፖሪዢያ ላይም የተወሰነ ኃይል አላቸው፣ የተወሰነው መሬት ይዘዋል። እሱ ላይ ጠይቃቸው ይችላል። ኬርሶን ላይም የተወሰነ ግዛት አላቸው፣ ግን በአብዛኛው ይዟቸዋል። ወይም ደግሞ 18% የዩክሬን አጠቃላይ የቆዳ ስፋት 18% በሩሲያ አሁን ራሽያ ላይ ተለበጠ ማለት ነው። አሁን ይሄ game changer ነው ለኔ፣ ለዓለም ይሄ ግልጽ ነው። እዚህ point ላይ ሆነን ነው የኒውክሌር ጦርነት imminent ነው፣ ከዛሬ ነገ መጣ ባንል እንኳ የማይቀር ነው ለማለት ግን የሚያስደፍር ሁኔታ ነው።
ኒኩለር ሊጠቀም ይችላል ማለት ነው።
ሩሲያ ናቸው ካሁን በኋላ።
የሩሲያ አካል ናቸው።
የሩሲያ አካል ናቸው። እና ከዚህ በኋላ ዩክሬንና ምዕራባውያን የሚያደርጉት ጦርነት ቀጥታ በሩሲያ ላይ ነው። ሩሲያ ላይ ነው። አሁን 300 ሺህ ጦር ጠርቷል። ማሰልጠን ምናምን ምናምን አለበት። መስከረም አሁን ጥቅምት ወደ ህዳር አካባቢ ይሄ ኃይል ይገባል። ገባ? አዎ፣ ኃይል ጨምሮ ምን ብሎ ባለው ሁኔታ አካባቢዎችን ተቆጣጥሮ ለሌላ ሁኔታ ዝግጁ መሆን ይችላል። አሁንም መደራደር አለብን ሊል ይችላል። እነዚህ ግን ገቢ ሆነዋል። እነዚህ ከመሆናቸው አንጻር ራሽያ ደግሞ የታወቀ doctrine አላት። የሩሲያ የግዛት አንድነት አደጋ ውስጥ በሚወድቅበት ጊዜ በእጁ ያሉትን መሳሪያዎች ሁሉ ትጠቀማለች፣ ኒውክሌር ቦምብን ጨምሮ ይላል። አሁን የምናወራው ስለ ሩሲያ ግዛት ነው። ዜሌንስኪ ወታደር አዝምቶ እነዚህን ቦታዎችን ግዛቴን ላስመልስ ነው ብሎ የሚያካሄደውን ጦርነት ሩሲያ የምትመለከተው ራሽያን እየወጋ ነው በሚል ነው። ገብቷል። ወይም ከዚህ ቀደም የሰማው አይነት special operation የሚል አይደለም። ልዩ ዘመቻ አይደለም። ይሄ አጠቃላይ ጦርነት የሚሆነው፣ ገብቷል። ኒውክሌርን ሊጨምር የሚችል ጦርነት ነው የሚሆነው። ኒውክሌር ደግሞ strategic የሚሉት አለ፣ tactical የሚሉት አለ። እዛ ውስጥ አንገባ። በትናንትናው ዜና የተከታተሉ አድማጮች ካሉ በዋይት ሀውስ እና በተወሰኑ የአሜሪካ የ security የብሔራዊ ደህንነት አማካሪ ወታደራዊ ኃይሎች መካከል ልዩነት ፈጥሯል የሚሉ። እነዚህ አማካሪዎች ምንድን ነው የሚሉት? ለቭላዲሚር ፑቲን የኒውክሌር መሳሪያ ቢጠቀም የአሜሪካ ምላሽ የማያወላዳ የኒውክሌር ምላሽ እንደሚሆን ነግረን ነው ማስጠንቀቂያ ያለበት እንጂ አሁን በምንሰጠው ማስጠንቀቂያ ምንም አይመስለውም። ይህ እኮ በ2014 ክሬሚያን ሲወስድ ያልነው የሰጠነው ማስጠንቀቂያ ነው። ከዛም በኋላ ዩክሬንን እንዳትወር ብለን የሰጠነው ማስጠንቀቂያ ነው። የኢኮኖሚ ማዕቀብ ምናምን እንደዚህ ወይም ደግሞ ይሄ እንደዚህ እናደርጋለን፣ ታንክ ልናሰልፍ እንችላለን፣ ኔቶ ሊገባ የተወሰነ፣ ይሄ አይደለም።
በኒውክሌር መሳሪያ ቢጠቀም በኒውክሌር እንደምንጠቀም በግልጽ ተነግሮ ማስጠንቀቅ መቻል አለብን። እና በእርግጥ ከኒውክሌር ውጊያ ዝግጅት አንጻር እኛ የተለያዩ ቦታዎች ያደረጉትን ልምምድ ወደ አውሮፓ ይሄ B-52 bombers ን መላክና ዜናው ላይ ሰምተዋል። በኖርዌይ በኩል አድርገው የራሽያ ሰሜናዊ ድንበር ደርሰው ነው የሚመለሱት። እነዚህ አንድ B-52 bomber ብቻውን 20 ኒውክሌር የታጠቁ ሚሳይሎችን መሸከም ይችላል። 20 ገብተዋል። የተለያየ ፍንዳታ መጠን ያላቸውን ማለት ነው አንዱ። ስለዚህ እነዚህ አራቱ አሁን አውሮፓ ነው ያሉት። እንግሊዝ ጦር የሆነ ጦር ሰፈር ውስጥ ነው ያሉት። እነዚህ አራቱ ለጋራ 80 ኒውክሌር አረሮች ማለት የተሸከሙ ሚሳይሎች ይዘው ነው የሚንቀሳቀሱት። ስለዚህ በማንኛውም ሰዓት ሩሲያ ግዛት ውስጥ ገብተው ሰርጓ ብዙ ነገር አላቸው። ይሄም ሆኖ ፑቲን በዚህ ደረጃ እንትን አላለም ነው። ይሄን ስንል በተመሳሳይ የሩሲያም አሉ። ልብ አድርግ። የኒውክሌር ጦርነት ሲመጣማ እንዴ እኔ ማሰብ አልችልም ምን አይነት ጦርነት ሊሆን እንደሚችል እኔ ማሰብ አልችልም። ስለዚህ አሁን ግን መረዳት ያለብህ ሁኔታው በዚህ ደረጃ ነው ያለው። በግልጽ ቋንቋ ራሱ ኒውክሌርን በስም ጠርተው ማለት ነው። ሜድቬዴቭ የሩሲያ ብሔራዊ የደህንነት ምክር ቤት ምክትል ሊቀመንበር ነው። ከዚህ በፊት የሩሲያ ፕሬዚደንት ነበር። ላቭሮቭ ውጭ ጉዳይ ሚኒስትሩ በግልጽ ቋንቋ ኒውክሌር ጭምር እናት ሩሲያ ነች፣ በእናት ሩሲያ ጉዳይ ምንም ነገር የለም ብለዋል። አሁን እንደኔና እንዳንተ ወይም እንደ ህዝብ የጦርነት መካሄድ የለበትም። ይህ ፍጥጫ መቀጠል የለበትም። ገብቷል። የሆነ መውጫ መንገድ መኖር አለበት። አሁን በማየው ሁኔታ ግን አሜሪካ ፑቲንን ወይም ሩሲያን treat የምታደርግበት መንገድ ያን ጊዜ ሳዳም ሁሴንን treat ከምታደርግበት መንገድ ምንም የተለየ አይደለም። ሆን ተብሎ ሳዳም ሁሴን ከኩዌት እንዳይወጣ ውጊያው እንዲቀጥል ይፈልጉ ነበር። ያኔ እንደተባለው ምንድነው የወንድ መውጫ ስልህ ክብሩን ጠብቆ የሚወጣበት መንገድ ገብቶሃል። ለቀህ ውጣ፣ ባትወጣ በካልቾ እመታሃለሁ ነው ያለው ትልቁ ጆርጅ ቡሽ።
ግን አለም አሁን አሜሪካንን እንግዲህ ስንመለከታት እስካሁን ባለው የዓለም ታሪኳ የተወሰኑ ቦታዎች ላይ ጦርነት ከፍታለች። በጦርነቱ ተሳታፊ ሆናለች። ድል ያገኘችባቸውም የተሸነፈችባቸውም ቦታዎች አሉ። አብዛኛዎቹ ቦታዎች ላይ ግን የኃይል ሚዛኗን ታያለች። የኃይል ሚዛን ታይና የማፈግፈግ ሁኔታዎች አሉ እና አሜሪካ የምታፈገፍግ አይመስልህም?
እኔ አሜሪካ ያፈገፈገችበትን ጦርነት አላውቅም። አንድ ተሸነፈች የምንለው ለምሳሌ የቬትናም ጦርነት ነው። በቬትናም ጦርነት የህዝብ ቆራጥነት እነ ሆቺሚኒ በህዝባቸው ውስጥ የፈጠሩት ጀግንነት የሚያስደንቅ ነው። Eventually ከዓላማ አንጻር ማነው ቪየትናምን አንድ ወጥ አድርጎ ሀገሪቱን ህዝቡን አንድ አድርጎ ከማዳን አኳያ ልክ ነህ፣ እነ ሆቺሚኒ አሸንፈዋል። ነገር ግን አሜሪካ ብዙ እልቂት ታደርሳለች። አሁን እንግዲህ ምንድነው እችም ድሃ እንቱን አይቆጥርም ሆኖ ነው። እኔ ለምሳሌ ትልቅ pain አለኝ። 68,000 ጦር አልቆባታል። ማነች አሜሪካ። የሞቱት ያለቁት ቪየትናማውያን ግን በሚሊዮን የሚቆጠሩ ናቸው። እምልህ ይሄ የአሜሪካ life እና የሌሎች life የሚባል ነገር አለ ማለት ነው። Of course በዓላማ ደረጃ አሸንፈዋል እነ ቪየትናም፣ ገብቶሃል። ልትኮራበትና የሰው ልጅ መንፈስ ያሸነፈበት ቦታ ስለሆነ ሁላችንም ይህን በትልቅነቱ ነው የምናየው። ከዛ ውጭ አሜሪካ ይህንን ሁሉ እልቂት አድርሳ ጥላ የወጣችበት ቦታ የለም። የሶማሊያን ከሆነ ያው ለጀብዱ ነው የገባችው። መጀመሪያ ለጀብዱ ነው የገባችው። ለጀብዱ ስለገባች ነው ጥላ የወጣችው እንጂ ምንም ሶማሌ ውስጥ ቀርታ ልታደርግ ልትፈጥር የፈለገችው ነገር አልነበረም። እሱን እንትን አላየውም እኔ። እና ኢራቅ ላይም ብትመለከት በወቅቱ በጣም ባነበብነው እንትን ትልቁ የአሜሪካ ፍላጎት የነበረው የወታደሮቿ ሳውዲ አረቢያ እንዲገቡ ነበር እና ያ ደግሞ እስካሁን ድረስ ያልቆመ ነገር ነው። ይህን ማወቅ አለብን። አንዴ ያን እዛ ቦታ ላይ መገኘት ፈልገዋል እና ስለዚህ ሳውዲዎችን ነበረ ከፍተኛ ሽብር መፍጠር አድርገው የተጠቀሙት። ሳዳም ሁሴን ዝም ብለው ነው የገነቡት በሌለ እንትኑ ማለት ነው። እና የወንድ መውጫ አልሰጡትም። ቭላዲሚር ፑቲን ዛር ቦምባ የሚባል 58 ሜጋቶን የሆነ የቦምቦች ሁሉ ንጉስ የሚባል የኒውክሌር ቦምብ ላይ ተቀምጦ ከሳዳም ሁሴን በተለየ አይደለም እያዩት ያለው። ውጣ ለቀ አሜን ብለህ ሽንፈትን ተዋርደ ተንኳሰ የዩክሬንን የግዛት አንድነት መልሰ ውጣ ደቀ በኢኮኖሚ ሀገሪቱን ባይተዋር ባታ አድርገ ቤት ብድግ ብለህ የማትበርባት ሀገር አድርገ ወድቅ ውጣ ነው የሚሉት። አንዘይ ነው ይሄ ምን ማለት እንደሆነ የፖለቲካ ህልውና politically survive ማድረግ አይችልም ፑቲን በዚህ ጦርነት ተሸንፎ። አባባል ገብተዋል። ሁለተኛ የ20ኛው ክፍለ ዘመን ታላቅ ስህተት ነው የሶቪየት ህብረት መፍረስ ያልን ሰው ለሩሲያ መፍረስ ነገ ሩሲያ ውስጥ ሊፈጠሩ የሚችሉ ሪፐብሊኮችን ብዛት መወሰን ያስቸግራል። Practical ያለው ነገር ነው። ሶቪየት ህብረት ማን ነው ሩሲያ disintegrate የምታደርገው በርካታ ዩክሬን የሚያወጡለት ከውስጡ የምን ህዝቦች የምን ህዝቦች የምናምን እያሉ ይሄ ሁላችን ላይ ደርሶ አይተነዋል። ይህንን option ነው የሰጡት። Probably የእሱንም በመፈንቅለ መንግስት መሞት ተገድሎ ሬሳው ተጎትቶ ስልጣን ነው። ይሄንን እንደ አማራጭ ውሰድ እኮ ነው አሁን ቭላዲሚር ፑቲንን ያሉት። ይሄ እንዳይመጣ ግን ጥሎ መውደቅ ይችላል በኒውክሊየር። የአንድ ተራ ሰዎች ግንኙነት ስናደርገው አንድም ያለው የፑቲን አስተዳደር አሁን ሩሲያ መውጫ even እንደው ይሄን ጉዳይ እንፍታ የሰጡት ምንም አይነት የክብር መውጫ የለም። ምንም አይነት መቻቻል የለም። ችግሩ basically ለጦርነት የማያበቃ ነበረ። አሁንም መፍትሄው እዛ የፈጠረ ሁኔታ ውስጥ መመለስ ነው። ነገር ግን አይደለም። ዓለም የሚወሰነው food chain ላይ ያሉት ትልልቅ ሀገሮች በዚህ ጦርነት ውስጥ ቀጣዩ የአሜሪካ ህልውና ነው ያለው። አሜሪካን ደግሞ እነሱ የሚፈልጉት አሁን ያለው የአሜሪካ የዓለም ስርዓት እንዲቀጥል ነው። ይሄ ካልቀጠለ የአሜሪካ ሀያልነት ብቻ ሳይሆን እንደ አሜሪካዊነት ያላቸው ተሰሚነት፣ ያላቸው ኑሮ፣ ያላቸው ደረጃ ይወድቃል ማለት ነው።
እንግዲህ የአሜሪካ ፍላጎት፣ ትልቁ ፍላጎት አሜሪካ እንደ አሜሪካ ተከብራ እስካሁን በነበረችበት ተደማጭነቷ እያንዳንዱ ሉዓላዊነቷ ተከብሮ መቀጠል ነው። ይህንን ደግሞ ለማድረግ እነዚህ አሁን ያሉት ጦርነቶች ሁሉ ለአሜሪካ አስፈላጊ ናት።
አዎ።
ሩሲያም እንደ ሀገር ካለችው ከታጠቀችው መሳሪያ አንጻር ህልውናዋን ማጣት አትፈልግም። ለሁለተኛ ጊዜ ነው። አንድ ጊዜ ሩሲያ ከባድ የኢኮኖሚ ድቀት ብቻ ሳይሆን ዜጎቿ በተለያየ ሀገር ተበትነው የማይሆኑ ስራዎች ሲሰሩ ነበረ። ስለዚህ እንደገና ዳግም ወደ ዝቅጠት ልትሄድ ነው ማለት ነው። ይሄንን ፑቲን ይቀበላል ብዬ አላስብም እኔ። ስለዚህ ይሄ ጫፍ ወዴት ነው ዓለምን የሚወስዳት? ማን ነው የሚያጎነብሰው?
ከመጀመሪያው ብዙ ሰዎች ይከታተሉ ከነበረ ዩክሬን ውስጥ የተፈጠረው ነገር ብዙዎች እንደሚያስቡት ሩቅ ጉዳይ አይደለም። ሁላችንንም ሊመለከተን የሚገባ ጉዳይ ነው እና ከዚህ አንጻር ነው እኛ የምንሰራው እና በተደገ ብዙ ፕሮግራም አቅርበናል። በዚህ ላይ ብዙ ውይይቶች አድርገናል እና በእነዚህ ውይይቶች ውስጥ ስንላቸው የነበረው ከሳምንት ሳምንት የኒውክሊየር አርማጌዲዮን እድሉ እየጨመረ እንደመጣ ነው ያለው። አሁን ግን practically አፋፍ ላይ ነን። ገብቶሃል። በይፋ እኮ ነው። ድሮ እኮ የማይታሰብ እኮ ነው። የሩሲያ መሪዎች ተናግረው ጨርሰዋል። የሩሲያን ግዛት ላይ ከዋናው ከባችን የምትቀጥሉ ከሆነ፣ ውጊያ የምታደርጉ ከሆነ ኒውክሌር መሳሪያም ጭምር እንጠቀማለን። የኒውክሌር መሳሪያ የተለያዩ አማራጮች አሉ። አንዴ ከተወረወረ መዘዙ ብዙ ነው። አሁን ይሄን ያደረጋችሁ እንደሆነ እኛ በወሳኝ መልኩ አጸፌታ እንሰጣለን ብላለች አሜሪካ። ይሄንን በዛሬው ዕለት ቭላዲሚር ፑቲን እነዚህን አራቱን የዩክሬን ወይም ዩክሬን ተወረረብኝ የምትለው ግዛትን ውሳኔ ህዝብ አካሂደው ከሩሲያ ጋር አንድ አካል አንድ አምሳል ለመሆን ባቀረቡት ጥያቄ መሰረት ተቀብለን የሩሲያ አካል ሆኗል ብሎ ዛሬ አስታውቋል። ከዚህ ሰዓት ጀምሮ እነዚህ ግዛቶች የሩሲያ ናቸው። ከዚህ ሰዓት በኋላ አሜሪካም ሆኑ በአሜሪካ እርዳታ ዩክሬኖች የሚያደርጉት ማንኛውም ነገር ቀጥታ ከሩሲያ ጋር ውጊያ እንደማድረግ ነው የሚቆጠረው። ስለዚህ አይደለችም ሩሲያን የምታክል ሀያል ሀገር ቀርቶ ማንኛውም ሀገር አገሩ ሲወረር ወራሪው ምንም ይሁን የሀገሩ ጉዳይ ስለሆነ እስከ መጨረሻው መዋጋትና ሀገሩን ነፃ ማውጣት አለበት። ባለ አቅሙ መሳሪያ ባይኖርህ በሰው ኃይል ብዙ በመሞት ገብቷል ትዋጋለህ። So አሁን ይሄንን ጉዳይ ሩሲያ የሚዳኛቸው የለም። እነዚህ ትልቅ powerful ሀገሮች የተባበሩት መንግስታት ገለመሌ ቶ ስለዚህ አላቅም ሌላው ዓለም እዚህ ውስጥ በምን መልኩ ራሱን አስገብቶ ሚና ሊጫወት ይችላል። እኔ ማስባቸው ያለው ምንድነው አንዱ ጎራ መርጠ መሰለፍ ብቻ። ስለዚህ አሁን የመጨረሻውን ጨዋታ የኒውክሌሩን ጨዋታ ለመጫወት ያስፈልጋቸው የነበረው ነገር እነዚህን ግዛቶች የሩሲያ ማድረግ ነበረ። አሁን አድርጎታል። ከዚህ በኋላ የሀገሪቱ military doctrine መብት ሰጠዋል። ሩሲያን መከላከል ግዴታው ነው እንደ ሩሲያ መሪነቱ። ሩሲያን ለመከላከል ደግሞ የሩሲያን የግዛት አንድነትና ሉዓላዊነት ለማዳን ደግሞ ማድረግ ያለበትን ሁሉ ማድረግ አለበት። ከነዚህ ውስጥ አንዱ ተያይዞ መጥፋትም ነው። የኒውክሌር ቦምብን ስትፈቅድ ሩሲያ military doctrine ላይ ስታስቀምጥ እሷም ላይ የኒውክሌር ምላሽ እንደሚሰጥ አምና ነው። ተያይዞ ዓለም ይጠፋል እንጂ የሩሲያ የግዛት አንድነትና ሉዓላዊነት ሊደፈር አይችልም የሚል ነው። ስለዚህ nuclear deterrence የምንለው እሳቤ አልነበረም ወይ? ኒውክሌር አነሳለሁ ካለች የኒውክሌር ሀገር የሆነችን ሀገር እንዴት በውጊያ አሸንፋለሁ ብለህ ዩክሬን ውስጥ ጦርነት ታስጀምራለህ? ለምዕራባውያን የማቀርበው ጥያቄ ወይስ እኛም ማናቀው የኒውክሌር መከላከያ አላቸው? አላቅም። ካልሆነ I'm 100 እርግጠኛ ነኝ ሰሜን ኮሪያን እንደዚህ አትልም። ሰሜን ኮሪያን በዚህ challenge ብታደርጋት ህዝቡ ውሳኔ እንትን ነው ሰውዬ የፈለገው ነገር ሊያደርግ ይችላል። ስለዚህ አሁን ምዕራባውያን ሩሲያን በዚህ መንገድ ይሄ ጦርነት እንዳይጀመር፣ ሩሲያ ያንን ወረራ እንዳታደርግ መደራደር ይችሉ serious ሆነው ማለት ነው። የነገሩን አሳሳቢነት ወስደው አሁንም ነው የምነግርህ፣ አሁንም እንደዚህ አይነት ነገሮች እየታሰቡ አይደለም። አሁን የእንግሊዝ ጠቅላይ ሚኒስትር latest ያለችው ይሄን ጦርነት ሩሲያ ማሸነፍ የለባትም፣ ገብቷል። እና የዩክሬን ህዝብ አሸናፊ ሆኖ እንደሚወጣ ለማረጋገጥ ከመቼውም ጊዜ በላይ እንሰራለን የሚል ነው የሰጠችው ምላሽ። ደጋግመን ተናግረናል። ሳይኮሎጂ በሁለቱም በኩል ይቆርጣል አይደለም? ስለዚህ አሁን የኒውክሌር ጦርነቱ ሲገባ ምን ሊሉን ነው? ምንም ወሰን አንችልም። እነሱ ናቸው ዓለም ከዚህ በኋላ እንግዲህ ምን እንዳቀዱ የምናውቀው ነገር የለም። ግን እኔ እናንተ በዚህ ሰዓት ማለት የምንችለው ምንድን ነው? የኒውክሌር ጦርነት ስጋት real ነው። አሁን ከመቼውም ጊዜ የበለጠ ቅርብ ነው። እንደገና አደጋው በማንኛውም ሰዓት ሊሆን እንደሚችል ነው። ለመዝጊያ አንድ ነገር ልንገር። ትናንትና ከ Newsweek ነው ዜና የሰራ ነው እና እዛ ላይ ምን ይላል? ከጆ ባይደን ጋር ያልተስማሙት ማለት ነው እነዚህ የተወሰኑ military አማካሪዎች ምንድን ነው የሚሉት? ቭላዲሚር ፑቲን የኒውክሌር ዘንግ በመያዝ አቋሙ የሚጠብቀው ምላሽ የአሜሪካ ምላሽ የማያወላዳ ኒውክሌር መሆኑን ገልጸን እያሳወቅን አይደለም ማስጠንቀቂያ እየሰጠን ያለ ነው። ገብቶሃል? ምንም ድብብቆች ሳያስፈልግ ግልጽ በሆነ መንገድ እያደረግን ያለውም ዝግጅት ለኒውክሌር ጦርነት ነው። ይሄ መገለጽና ማስጠንቀቂያ ሊደርሰው ይገባል። ይሄ እየተደረገ አይደለም ብለው ነው ያሉት። At the same time ግልጽ የሆነ የኒውክሌር ማስጠንቀቂያ ይሰጠዋል እንጂ ሰውየው ዞሮ ዞሮ ወደ ኒውክሌር ጦርነት መግባቱ የማይቀር ከሆነ ለምን አስቀድመን በኒውክሌር አንመታውም የሚለውን ሀሳብ ግን አንደግፍም ለእናንተ ብለዋል። So ምን እያሰቡ ነበር?
አባባል ገብቷል። በቋሚነት የኒውክሌር እንትን ጥቃት አደርሳለሁ፣ በዚህ ምላሽ እሰጣለሁ የምትል ሀገር አለች አይደለም? እዛ በኩል ያሉት አሁን ይሄንን ቃል እርግጠኛ ለመሆን ይቻላል። በኒውክሌር ጦርነት የሚያነሱማ ከሆነ ለምን ሳይዝ እኛ ቀድመን በኒውክሌር አንመታም የሚል አስተሳሰብም ውስጥ ለውስጥ እየሄደ ነው ያለ ማለት ነው። እንደገና ደግሞ በሩሲያኖች በኩል ስታይ እነሱም ሰላዮች አላቸው፣ feelers አሏቸው፣ ያነባሉ እኮ፣ game ነው አይደለም። ምዕራባውያን ወይም ኔቶ ለኒውክሌር ጦርነት ዝግጁ መሆኑን ካመኑና በተጨባጭ ዝግጁ ሆኖ ገብቷል፣ የጦርነቱ መጀመር ከሩሲያ እየጠበቀ ነው ብለው ካመኑ ገብቷል፣ ወይ አያደርጉትም፣ ገብቷል፣ ወይም በቂ ዝግጅት ከማድረጋቸው በፊት ሊያደርጉት ይችላል። አናቅም። ገብቷል። የዓለም ዕጣ ፈንታ ግን በፑቲንና በጆርጅ ቡሽ ማን ነው በጆ ባይደን እጅ ነው። Of course የሰው ልጅ ዕጣ ፈንታ በእግዚአብሔር እጅ ነው። እና ማለት የምችለው ይሄ ነው። በጣም የኒውክሌር ጦርነት አደጋ አፋፍ ላይ የቆምንበት ወቅት ነው። ይሄ ደግሞ በየሁላችን በየሰፈራችን በየአቅራቢያችን ያሉትን ማናቸውንም ጉዳዮች መናኛ ያደርጋቸዋል።
እንግዲህ የዓለም ሁኔታ አይናችን ተገልጦ እስኪከፈት ድረስ አንድ ተአምር ሊፈጠር ይችላል። ምክንያቱም ወይ በመልካም ሊለወጥ ይችላል፣ ወይ ደግሞ በማንጠብቀው አጥለቅላቂ በሆነ ፍጅት ሊጠናቀቅ ይችላል። ዓለም እንግዲህ ይህን ፕሮግራማችንን ተመልካቾቻችን በስፋት እንዲመለከቱና እንዲከታተሉ ለማድረግ አንድ የታሰበ ነገር አለና እንደው ስለሱ።
በእኔ በዚህ በአዋዜ ቲዩብ ላይ እና የአዋዜ እህት በሆኑ ሌሎች ቲዩቦች ላይ የምናቀርባቸው ዘገባዎች ሰፋ እንዲሉ እፈልጋለሁ። አንዳንዶቹ በጣም ጊዜ ወስዶብህ የምሰራቸው ናቸው። አንዳንዴ መሰረታዊ ነጥብ የሚያስይዙ ዶኪመንታሪዎችም አሉ። እንደዚሁም ደግሞ የተለያዩ የዓለም ጉዳዮች አሉ። እነዚህን በየቀኑ ሶስት አራት የተለያየ item ኦችን ይዞ ለመቅረብ ዩቲዩብ ደግሞ የራሱ ባህሪ ያለው፣ ገዳቢ ባህሪ ያለው፣ አንዳንድ ጊዜ የደከምከውን ያክል የምታገኛቸው አድማጮች እንትን አይደሉም። አባባሌ ገብቶሃል። የዩቲዩብ አድማጮች selective ናቸው። ነገር ግን ደግሞ የተለያየ ዘገባ ደግሞ የሚፈልጉ አሉ እና አዋዜ እኔ የተሟላ ማድረግ ነው የምፈልገው እና ከዚህ አንጻር እነዚህ ሁኔታዎች ሳያሳስቡኝ ስራዎችን እንደ ሁለት ሶስት አራት ስራዎችን በየተወሰነ ሰዓት ቁጭ ቁጭ ማድረግ በጣም ደስ ይለኛል። እና እንደዚህ አይነት አቅም እንዲኖረን ማለት ነው። ገብቶሃል። ዝም ብለህ መልፋት እንዳይሆን ቁጥሩ ወሳኝ ሳይሆን 1000 ሰው አዳመጠው፣ 10,000 ሰው አዳመጠው፣ 100,000 ሰው አዳመጠው፣ ጥሩ ነው። 100,000 ሰው ካዳመጠው ገና 5,000ም 10,000ም ቢሆኑ ለእኛ ትርጉም አለው። ደክመን አንድ ነገር ሰርቼ ባቀርብ እመርጣለሁ። ይሄኛው እንዴ አድማጭ ስለሌለው የእንትንም ቢሆን ለምን አቀርበዋለሁ የሚል አባባል ብዙ ጊዜ ይወስድባል። 100,000 ሰው የሚያየው ጉዳይ አለ። ጉዳዩን ሰው ስለሚፈልገው፣ አንዳንዱ ግን አጠቃላይ እንደ ሰው የሚያስፈልገን ነገር ሊሆን ይችላል። ግን ሰዎች ካላቸው ሆነ ነገር ላይ ካላቸው እንትን የተነሳ እንትን ላይላቸው ይችላል። ገብተዋል። ስለዚህ አዋዜ ቢሆን ደስ የሚለኝ የአድማጮቻችንን ፍላጎት የቱ ጋር ነው ያለው ብለን ማቅረብ ግዴታችን ነው። At the same time ደግሞ ለአድማጮቻችን ያስፈልጋል ብለን ደግሞ ማቅረብም አለብን። የተለያዩ እንትኖች ማቅረብ አለብን እና ይህንን የማቅረብ አቅማችን ጠንካራ እንዲሆን እና እኛም ዝም ብለን ጠንክረን እንድንጭን ካስፈለገ እኛን አዋዜን በዚህ መንገድ መኖሩን መቀጠሉን የሚፈልጉ የሚወዱ ሰዎች ሊያግዙን ይችላሉ። በአዋዜ ቲዩብን ማገዝ ይችላሉ። ስለዚህ ሁል ጊዜ በዘገባችን ስር የምናስቀምጠው የ account አለ። በዛ ፍላጎት ያላቸው ይሄ ለፈለጉ ነው። Yes, I like አዋዜን እወዳለሁ እኔ እና በሚል ነው እንጂ broadly በሌላ መንገድ መታየት የለበትም።
ምንድን ነው ሰፋ ያሉ ለምሳሌ ቅድም ያልከው ነገር አለ። ዶክመንተሪዎችን ለመስራት ሀሳብ አለን።
አዎ፣ በጣም።
ዶክመንተሪዎች ደግሞ ሰፊ ጊዜ ይወስዳሉ።
ማት ጊዜ ይወስድባል።
እነዛን ዶክመንተሪዎች በምንሰራበት ጊዜ ተገን የሚሆኑን ከጎናችን የሚቆሙ አጋሮች እንፈልጋለን ማለት ነው እና አጋሮቻችን ከጎናችን እንድትቆሙ ጥሪያችንን እናቀርባለን ማለት ነው። ውድ ተመልካቾቻችን፣ የዛሬው ከዓለምነህ እንስማ ፕሮግራማችን ይህንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ዛሬ ፑቲን ፊርማቸውን ያስቀምጣሉ። የእሳቸው ፊርማ ደግሞ ሉሃንስክና ዶነትስክ የሩሲያ አካል ይሆናሉ ማለት ነው። ይህ ማለት ደግሞ ሩሲያ ለገዛ ግዛቶቿ እስከ ደም ጠብታ ድረስ ትፋለማለች ማለት ነው። ይህ ሂደት አውሮፓና አሜሪካን በምን ሁኔታ እንዲፋለሙ ያዘጋጃቸዋል? አንተም ምንም አናውቅም። ከነገ ጀምሮ ግን ማወቅ እንችላለን። እየተከታተልን እናቀርብላችኋለን። ውድ ተመልካቾቻችን እንድትደግፉን ከጎናችን እንድትቆሙ ጥሪያችንን አቅርበናል። የዛሬው ፕሮግራማችን ይህንን ይመስል ነበር። መልካም ምሽት።
ተጀምሯል። ጊፍት ሪል ስቴት መሃል አዲስ አበባ ቦሌ አትላስ የሚገኘውን አራተኛ መንደሩን ለደንበኞቹ እነሆ አቅርበዋል። ከባለ አንድ መኝታ እስከ ባለ አራት መኝታ ክፍል አፓርትመንቶች አማራጮች አሉ። የንግድ ሱቆችም ተካተዋል። በሚታወቅበት የላቀ ጥራትና ዲዛይን የሚገነባ በመሆኑ የደንበኞቹ ዋስትና ነው። ምክንያታዊ በሆነ ዋጋ በመሃል ከተማ አትላስ መንደር የጊፍት ሪል ስቴት ማህበረሰብ አባል መሆን ይፈልጋሉ? እንግዲያውስ አሁኑኑ በስልክ ቁጥሮች 0940 123996፣ 0921 376889 ወይም 0938 036213 ይደውሉ። ካሉን አማራጮች ዝቅተኛውን ለምሳሌ በ1,700,000 ብር ብቻ ቅድመ ክፍያ ማድረግ ይችላሉ። ቀሪውን ገንዘብ የሁሉንም በ3 ዓመት ውስጥ በ10 ጊዜ ክፍያ ያጠናቅቃሉ።